አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን መረጃዎቻችንን ይዘን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወይዘሮ ኬሪያ ኢብራሂም ከእስር ተለቀቁም። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከእስር ተለቀዋል። እንዲሁም ጉዳያቸውን ከፍርድ ቤት ሲከታተሉ የነበሩት የትግራይ ክልል የቀድሞው ጠቅላይ ፍርድ ቤት ፕሬዝደንት በዋስ ከእስር እንዲወጡ ተወስኖላቸዋል። በእነ አቶ ስብሀት ነጋ የክስ መዝገብ ተጠርጥረው ጉዳያቸውን በፍርድ ቤት ሲከታተሉ የነበሩት የክልሉ የቀድሞው ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ሀሪቲ ምህረተአብ እና በመዝገቡ ስምንተኛ ተጠርጣሪ አቶ ወልደ ጊዮርጊስ ደስታ አቃቤ ሕግ ለከፈትኩት የምርመራ መዝገብ የሚያስጠረጥር በቂ ማስረጃ ባለማግኘቴ በዋስ ይለቀቁ ሲል ለፍርድ ቤት አመልክቷል። በዚሁ መዝገብ ተጠርጥረው ጉዳያቸውን ሲከታተሉ የቆዩት አቶ ስብሀት ነጋን ጨምሮ አቶ ሰሎሞን ኪዳኔ፣ ቅዱሳን ነጋና ሌሎች የመዝገቡ ተጠርጣሪዎች ጉዳይ በቀዳሚ ምርመራ እንዲታይ አቃቤ ሕግ ለፍርድ ቤቱ አመልክቷል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት አቃቤ ሕግ ባቀረበው መሰረት ወይዘሮ ሀሪቲ ምህረተአብና አቶ ወልደ ጊዮርጊስ ደስታ እያንዳንዳቸው በ30,000 ብር ዋስ ከእስር እንዲፈቱ አዟል። አቶ ስብሀት ነጋን ጨምሮ የመዝገቡ ሌሎች ተጠርጣሪዎች ጉዳያቸው በቀዳሚ ምርመራ መዝገብ እንዲታይና እስከዛው በማረሚያ ቤት እንዲቆዩ በፍርድ ቤቱ ዛሬ ትዕዛዝ ተሰጥቷል። ምንጭ ሸገር ኤፍኤም ሬዲዮ 102.1። ቀጣይ በሆነ መረጃችን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ዛሬ ለውሳኔ ይሰበሰባል ተባለም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዛሬው ዕለት እንደሚሰበሰብ ተነግሯል። ምክር ቤቱ በዛሬ ስብሰባው በኢትዮጵያ ጉዳይ የውሳኔ ሀሳብ ያሳልፋል ተብሎ ይጠበቃል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ በመከረበት በቀደመ ስብሰባው ላይ ያለምንም ስምምነት መበተኑ የሚታወስ ነው። ዜና አሜሪካም። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን በትግራይ የዘር ማጽዳት ወንጀል ተፈጽሟል በማለት ድርጊቱን አወገዙም። ኢትዮጵያ ወደፊት እንድትቀጥል ሁሉን አቀፍ እርቀ ሰላም ያስፈልጋል ብለዋል ኃላፊው። የውጭ ጉዳይ ኃላፊው አንቶኒ ብሊንከን ዛሬ በአሜሪካ ሕግ መወሰኛ ምክር ቤት በሰጡት ምስክርነት በትግራይ ተወላጆች ላይ በምዕራብ ትግራይ የተፈጸመው አይነት የዘር ማጽዳት ወንጀል እንዲደገም አንፈልግም ብለዋል። ኃላፊው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ህወሀትና አንዳንድ ድርጊቶቹን በተመለከተ የነበራቸውን ስጋት እንደሚረዱ ገልጸው አሁን ትግራይ ላይ እየተከሰቱ ያሉት ነገሮች ግን ተቀባይነት የሌላቸውና በአፋጣኝ መለወጥ ያለባቸው ናቸው ብለዋል። በምክር ቤቱ የውጭ ጉዳይ ቋሚ ኮሚቴ አባላት ለቀረበላቸው ጥያቄ በሰጡት ምላሽ ትግራይ ውስጥ ምን ሲፈጸም እንደሰነበተ በገለልተኛ አካል መጣራት አለበት ያሉት ኃላፊው ሀገሪቱ ወደፊት እንድትቀጥል ሁሉን አቀፍ የእርቀ ሰላም ሂደት ውስጥ መግባት አስፈላጊ መሆኑን ጨምረው ገልጸዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን ዛሬ በዋሽንግተን ዲሲ መንግስታቸው በያዘው አቋም ደስ ያልተሰኙ ኢትዮጵያውያን የዲያስፖራ አባላት የተቃውሞ ሰልፍ ባካሄዱ በጥቂት ሰዓታት ውስጥ ነው የቀድሞ አቋማቸውን የሚያጠናክር ሪፖርት ለሕግ መወሰኛ ምክር ቤት ያቀረቡት። ቀጣይ በሆነ መረጃችን አብን በወለጋ ደርሷል ላለው የዘር ማጥፋት ወንጀል የኦሮሚያ ብልጽግና አመራሮችን ወቀሰ። የአማራ ብሔራዊ ንቅናቄ ወይም አብን በኦሮሚያ ክልል ወለጋ አካባቢ ከየካቲት 27 2013 ጀምሮ የአማራ ተወላጆችን ማንነት ላይ መሰረት ባደረጉ ተደጋጋሚ ጥቃቶች ምክንያት ከ60 በላይ ሰዎች ጭካኔ በተሞላበት ሁኔታ ታርደውና ተጨፍጭፈው ተገድለዋል ሲል አሳውቋል። በቅርቡ ለጠቅላይ ሚኒስትር ድጋፍ ለማሳየት በኦሮሚያ ክልል የተለያዩ ከተሞች በተደረገ የድጋፍ ሰልፍ ላይ የተሳተፉ የኦሮሚያ ብልጽግና አመራሮች የአማራን ሕዝብ እንደ ሕዝብ ፈርጀው ነፍጠኛ ይውጣ የሚል ግልጽ ቅስቀሳ አድርገው ነበር ያለው ፓርቲው፣ በዚህም አሁን እየተፈጸመ ላለው የዘር ማጥፋት ዝግጅት እየተደረገ ስለመሆኑ ስጋቱን ማጋራቱን አመልክቷል። ሆኖም ማሳሰቢያው ትኩረት ባለማግኘቱ፣ ህዝባችን ህጋዊ ከለላ ባለማግኘቱ፣ መንግስታዊ መዋቅሩ ጭምር በቀጥታ የሚሳተፍበት ማንነትን መሰረት ያደረገ የዘር ማጥፋት ወንጀል እየተፈጸመ ይገኛል ብሏል። አብን ተፈጽሟል ላለው ጥቃት በአደባባይ በህዝብ ላይ የዘር ማጥፋት እንዲፈጸም አነሳስተዋል ያላቸውን የኦሮሚያ ብልጽግና አመራሮች ህዝቡን ከጥቃት መከላከል ባለመቻልና ባለመፈለግ ኃላፊነታቸውን ያልተወጡ የጸጥታ አካላት በተለይም የኦሮሚያ ክልል መንግስት እንዲሁም በአማራ ህዝብ ላይ የሚፈጸመውን የዘር ማጥፋት ወንጀል ተገቢውን ትኩረት በመስጠት ለማስቆም ፍላጎት ያላሳየውና ኃላፊነቱን ያልተወጣው የፌዴራል መንግስት ኃላፊነቱን እንደሚወስዱ አስገንዝቧል። ፓርቲውን ጨምሮ ብልጽግና የሚመራው መንግስት በህዝብ ላይ የሚፈጸመውን ጅምላ ጭፍጨፋ ለማስቆም ፍላጎት የሌለውና መንግስታዊ መዋቅሩ በአማራ ጥላቻ የናወዘ መሆኑን በመረዳት እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም ሁሉም ኢትዮጵያውያን በጋራ እንዲቆሙ ጥሪ አድርጓል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።